ገላትያ ምዕራፍ 2 ቁጥር 1 ላይ ያለውን አነባለሁ። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። ቁጥር 2፣ እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የሚሰበከውን ወንጌልን አስታወቅኳቸው። ዋነኞች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። እንደተገለጠልኝ ወጣው ይላል። ምዕራፍ 1 ላይ ያለውን እንደገና ወደ ኋላ መልሼ ቁጥር 15 እና 16፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። አሜን። ያ በእኔ ሁኔታ ልጁን መግለጥ በወደደ ጊዜ። ዛሬ በተገለጠው መኖር በሚል አጭር ቃል መልእክት አካፍላችኋለሁ። እግዚአብሔር እንዲያስተምረን እንጸልያለን። ኢየሱስ ሬካቲያሞስ፣ የእግዚአብሔር ልጅ ኢየሱስ። እስቲ ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ጌታ ነው። አዎ፣ ይህን እንኳን እንድንል የረዳን የእግዚአብሔር መንፈስ ነው ወገኖች። አዎ፣ በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ማለት እንኳን አንችልም። ኢየሱስ ጌታ ነው። አሜን። ብዙዎች ዛሬ ኢየሱስ ሲባል በቃ የሆነ ነገር ያደርጋቸዋል። ለምን እንደሆነ ታውቃለህ? ስላልተገለጠላቸው ነው። ለኛ የገለጠው እግዚአብሔር ስሙ ይባረክ። የረዳን መንፈስ ቅዱስ የተባረከ ይሆን። እግዚአብሔር ሆይ በኢየሱስ ስም ስለዚህ ማለዳ ተመስገን። ስለነበረው ድንቅ የአምልኮ ጊዜ፣ የጸሎት ጊዜ ሁሉ እንባርካለን። አሁን ደግሞ በቃልህ ተናገረን። እግዚአብሔር ሆይ እኔ ታናሹ ባሪያ በትክክል እንደተናገርከኝ እግዚአብሔር ሆይ ቃልን መግለጥ እንድችል እርዳኝ። ሰሚዎች ደግሞ እግዚአብሔር ማስተዋል እንዲችሉ መንፈስ እንዲያግዛቸው ጸለይኩ። ስለ ሁሉ ተባረክ። ቃል እንዳይነገር የሚዋጋ ክፉ በኢየሱስ ስም ይወጋ። ፈጽሞ የተመታ ይሆን። የአውሬ መንፈስ የተወጋ ይሆን። ዘንዶ፣ አለቆች፣ ስልጣናት፣ መንፈሳውያን ሰራዊታት ሁሉ በስም ስልጣን በኢየሱስ ስም የተወጉ ይሁኑ። ሂዱ፣ በኢየሱስ ስም የፈረሱ ይሁኑ። ሂዱ። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ስም አሜን። አረፍ በሉ። ሰሞኑን እግዚአብሔር በየሄድኩበት በተገለጠው ኑር፣ ክብር ለጌታ ይሁን። በተገለጠው ኑር እያለ በውስጤ ይጮኻል። በቃ በተገለጠ መኖር የሚል አጭር መልእክት ስብከት ወጣው ማለት ነው። ምንድን ነው ይህ የተገለጠው? መገለጥ የሚባልስ ምንድን ነው? እንደገና ደግሞ የተገለጠው ማን ነው የሚለውን ታውቁታላችሁ። እሱም ብዙም አልነካካው። ነገር ግን እንዴት ነው በተገለጠው በዚህ መኖር የሚለውን ደግሞ አጭር ነገር እናያለን። እንደሚታወቀው መገለጥ ማለት ወይም revelation የሚባለው ከ Bible dictionary ሲናገር ይፋ አንድ ነገር ተሰውሮ የነበረ ወይም ተከድኖ የነበረ ወይም ተሸፍኖ የነበረ የማይታወቅ ወይም ሰዎች ያልደረሱበት ሲገለጥ፣ ይፋ ሲሆን፣ ሲተዋወቅ ምን ይሆናል? ተገለጠ። አሜን። ተጋርዶ የነበረ ተሰውሮ የነበረ ነገር ሲገለጥ ነገሩ ይፋ ሆነ፣ ተገለጠ ይባላል። ሰዎች እንዲረዱት፣ እንዲያውቁት፣ እንዲተዋወቁት በአዲስ መልክ እግዚአብሔር፣ አብዛኛው ይሄ divine የሆነ revelation ነው። Revelation ብዙ ጊዜ ከእግዚአብሔር ማንነት ጋር የተያያዘ ነገር ነው። በአብዛኛው እግዚአብሔር ከጥንት ጀምሮ ራሱን በተለያዩ መንገድ ምን ያደርግ ነበር? ይገልጥ ነበረ። ለአብርሃም በመምሬ አድባር ዛፍ ተገለጠ ይላል መጽሐፍ ሲናገር። ለሙሴ ደግሞ የተገለጠ በቁጥቋጦ ተገለጠ። እግዚአብሔር ይገርማችኋል፣ ራሱን ሲገልጥ እንኳን የሚመርጠው ቤተ መንግስት እያለ፣ ሙሴ በፈርዖን ቤተ መንግስት በተደላደለ ስፍራ እያለ እዛ ሳይገለጥ እግዚአብሔር በቁጥቋጦ ሰው በማይገኝበት ስፍራ፣ ሰው እግዚአብሔር ይገለጣል ብሎ በማያስብበት ስፍራ ምን ያደርግ? በቁጥቋጦ ተገለጠ። በእኛም በወንጌል አማኞች አዲስ መገለጥ ከሰማይ አሁን የመጣ መገለጥ እያልን ብዙ ጊዜ እንናገራለን። Yeah, really አሁን አሁን የሚገለጥ እንደ አዲስ አዲስ መገለጥ አለ ወይ የሚለው ጥያቄ ምልክት ሆኖ ሳለ፣ ወይስ አብርሆት ያ የተገለጠው ይብራራል ወይስ እንደ አዲስ መገለጥ ነው የሚቆረጠው የሚለው ብዙ ጊዜ አጠያያቂ ነው። መጽሐፍ ቅዱሳችን ግን የእግዚአብሔር የመጨረሻው መገለጥ ማን ነው ይላል? ኢየሱስ ክርስቶስ። አሜን። አዎ፣ የእግዚአብሔር የመጨረሻ ጣሩ climax ኡ መገለጥ ማን ነው? ኢየሱስ። Really ታዲያ ይሄ definition ያሟላል ወይ የኢየሱስ መገለጥ ብላችሁ ብታዩ ሮሜ 16:25 ላይ እንዲህ ይላል። እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረው፣ ከዘላለም ዘመንም የተሰወረው አሁን ግን የታየውን በነቢያትም በመጻሕፍትም የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ የሚችለው እርሱ ነው ይላል። አሜን። ምስጢር የነበረ፣ ተከድኖ የነበረ፣ አውቄ ነው ከዚህ የጀመርኩ። ምስጢር የነበረ፣ በሰዎች ዘንድ የማይታወቅ፣ አሁን ግን በወንጌል እግዚአብሔር ምን አደረገ? የገለጠው ይለዋል። ኤፌሶን 3ም ላይ እንደዚሁ በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ነበር። ስለዚህ ይህ definition መገለጥ የተባለውን ምን ያደርጋል? ያሟላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር የመጨረሻ መገለጥ ነው። አሜን። እግዚአብሔር ከዚህ በኋላ የሚገልጠው ሌላ ወይ መልአክ ወይ ሌላ ሰው ወይ ሌላ ነገር የለውም። አሜን። አንዴ የተገለጠው ኢየሱስ ነው። ኢየሱስ ደግሞ እንዴት ነው የገለጠው? የእግዚአብሔር ማንነት፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና፣ ለሰው ልጆች ያለው ታጋሽነቱ፣ ምሕረቱን፣ እግዚአብሔር ፍቅሩን በሙሉ ያለውን ነገር የገለጠው በማን? በኢየሱስ ክርስቶስ። አሜን። እግዚአብሔር ለሰው ልጆች ከሀ እስከ ፐ ድረስ ያለውን ዓላማ ወገኖች፣ ርኅራሄውን፣ ታጋሽ መሆነውን፣ እግዚአብሔር ታናናሾችን እንደሚያነሳ፣ በነገር ሁሉ እግዚአብሔር የሚመስለው የነበረውን ክብሩን በሙሉ የገለጠው በማን ነው? በኢየሱስ ክርስቶስ። አሜን። ያለውን ነገር እግዚአብሔር የገለጠው እሱ ነው። እንዲያውም መጽሐፍ ቅዱስ በዕብራውያን መጽሐፍ ስንነጋገር በንግግርም ደረጃ ኢየሱስ ክርስቶስ የእግዚአብሔር የመጨረሻው ንግግር ነው። ከጥንት ጀምሮ ለአባቶቻችን በተለያዩ ጎዳናና በነቢያት ተናግሮ ይላል። በዚህ ዘመን መጨረሻ ባለው ሁሉ ወራሽ ባደረገው፣ ዓለማትን በፈጠረበት፣ የክብሩ መንጸባረቅ የሆነ የባህሪው ምሳሌ በሆነው በኢየሱስ ክርስቶስ፣ ኃጢአታችን ባነጻው፣ በግርማው ቀኙ በተቀመጠው በኢየሱስ ለእኛ ተናገረ። አሜን። አዎ። ኢየሱስ ክርስቶስ እንኳን በመገለጥ ደረጃ ቀርቶ የእግዚአብሔር የመጨረሻ ንግግር ራሱ ማን ነው? ኢየሱስ ክርስቶስ ራሱ ነው። ታዲያ ይሄን የተገለጠውን ዓለም አልተቀበለችውም። ለምን? ንጉሥ ነው ብሎ እግዚአብሔር ወደ ምድር ያመጣውን አልተቀበለችው። ከዚህችም ዓለም ገዦች አንድ እንኳን ጥበቡን ምን አላረገ? አላወቀውም ይላል።
አውቆስ ቢሆን የክብርን ጌታ ባልሰቀሉት ነበር። ስለዚህ እግዚአብሔር ኢየሱስን የገለጠበት መንገድ በራሱ ጥበብ ነው። ዓለም በምታውቀው ጥበብ ሳይሆን ወገኖቼ ሆይ፣ እግዚአብሔር በራሱ ጥበብ ኢየሱስን ገለጠው። ዓለም እንዴት ነው የምትጠብቀው? ንጉሥ ሲመጣ ንጉሥ የት ነው መወለድ ያለበት? ቤተ መንግስት አይደል? አዎ። አድጎ እዛ ተምሮ ደግሞ ለጊዜ ሲደርስ ደግሞ ወታደር ብዛት conquer ማድረግ አለበት። እግዚአብሔር ግን ይሄን የዓለምን ጥበብ ምን አደረገና? ሞኝነት አደረገና የራሱን ንጉሥ በግርግም እንዲገለጥ አደረገ። አሜን። ዓለም እስከ ዛሬ ድረስ የማትቀበለው ይህን መንገድ ነው። ኢየሱስ ክርስቶስን እግዚአብሔር የገለጠበት መንገድ ራሱ ጥበብ፣ የእግዚአብሔር ጥበብ ይባላል። እሱ ብቻ አይደለም፣ አልተገለጠም ብለው ደግሞ ቁጭ እንዳይሉ እግዚአብሔር በራሱ GPS እየመራ ከሩቅ ምስራቅ ጥበበኞችን እግዚአብሔር ምን አደረገ? እንዲጎበኙ እንዲሰግዱለት መጣ። እግዚአብሔር በራሱ GPS connection በማያስቸግረው፣ no connection በማይባልበት GPS እግዚአብሔር በራሱ ከዋክብት እየመሯቸው እነኝህን ጥበበኞች የተወለደውን ኢየሱስ የተገለጠውን የእግዚአብሔርን ክብር ሊሰግዱለት መጡ ይላል መጽሐፍ ሲናገር። ዝም እንዳይሉ ሰዎቹ ወገኖች የዋዛ አልነበሩ። ለጉብኝት የመጡ ሰዎች የዋዛ አልነበሩ። ለምን? ንጉሥ እንኳን መምጣታቸውን አውቀዋል። በዚህ ዘመን እንዳለ እንደነበረው ቢሆን በታላላቅ ሚዲያ በሙሉ ይነገር ነበር ማለት ነው። የነሱ ጉብኝት እንዳይካድ GPS፣ የእግዚአብሔር GPS ነው እየመራቸው የመጣው። ዓለምን ባዶ ያደረገበት፣ የዓለምን ጥበብ እግዚአብሔር ሞኝነት ያደረገበት የራሱ ጥበብ ቢኖር የኢየሱስ ክርስቶስ መገለጥ ነው። አሜን። ኮከቡም ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ዓለም ስላላወቀችው የተገለጠውን መገለጥ ዛሬም ምላሽ አትሰጥም። የኔ ትልቁ ጥያቄ ይህን ሁሉ መንደርደሪያ የተናገርኩት ታዲያ ለእኛስ እንዴት ነው ይህ ጌታ የተገለጠው? እንዴት ነው? ምላሻችን ምንድን ነው? ሐዋርያ ጳውሎስ ቅድም ያነበብኩት ስፍራ ላይ ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁ በእኔ ሁኔታ ሊገልጥ በፈለገ ጊዜ ምን አረገ? ከስጋና ከደም ጋር ምን አላረኩም? አልተማከርኩም ነበር። ቅጽበታዊ ነበረ ምላሹ፣ ቅጽበታዊ ለተገለጠለት እውነት እግዚአብሔር በውስጡ እንዲታወቅ ለሐዋርያው እንዲታወቅ የገለጠው መንገድ ወገኖቼ፣ መልስ የሰጠበት መንገድ ቅጽበታዊ ነበር። እርሱ ብቻ አይደለም፣ መገለጡ የህይወቱን ዓላማ destiny ውን እንዲያውቅ አድርጎታል። አሜን። እርሱ ብቻ ሳይሆን ዓላማውን ካወቀ በኋላ ወዲያው ነው ሩጫ የጀመረው ወገኖቼ፣ ሩጫ የጀመረው። ሮጦ ሮጦ ያነበብኩት ስፍራ ላይ ከ14 ዓመት በኋላ ሊያስገመግም መጣ። ሩጫዬ እንዴት ነበረ? ቆሞ። ክብር ለጌታ ይሁን። ሩጫው እንዴት እንደነበረ ሊያሳይ መጣ። ዛሬ ወገኖቼ እንዴት ነው ኢየሱስ ለእኛስ የተገለጠው? ሰውየው አንዴ በተገለጠ 360 ዲግሪ ነው የዞረው። ስጋና ደምን አልተማከረም። ከስጋና ከደም ጋር ምን አላረገም? አልተማከረም። ወዲያው ቅጽበታዊ ምላሽ ነው የሰጠው። ክብር ለጌታ ይሁን። አዎ፣ ቅጽበታዊ ምላሽ ነው የሰጠው። ኢየሱስ ሲገለጥለት ጨለምተኝነቱን አነሳ። አሜን። አዎ፣ ጨለምተኝነቱ ነው የተነሳው። ጨለማውን ኢየሱስ በአንዴ ነው ያነሳው።
ያለኔ በስተቀር ሃይማኖት፣ ያለኔ በስተቀር መንገድ፣ ያለኔ በስተቀር ሰው የሚለውን ይሄን ሰው ወገኖቼ ሆይ፣ ሐዋርያ ጳውሎስን እግዚአብሔር ገና ሲያገኘው አንደኛ ያደረገው የተገለጠው መገለጥ ከውስጡ ያለውን ጨለማ ነው ያበራው። አሜን። ኢየሱስ ተገልጦ ጨለምተኛ መሆን አይቻልም ወገኖቼ። ኢየሱስ ተገልጦልህ መጥላት አትችልም። ኢየሱስ ተገልጦልህ ወገኔ እነግራችኋለሁ፣ ኢየሱስ ከተገለጠ፣ ኢየሱስ በውስጣችን ከበራ ሰውን መጥላት አንችልም። ዝቅ አለ ማለት አንችልም። ኢየሱስ የተገለጠለት ይህ ሰው ወዲያው 360 ዲግሪ ነው እየዞረው። ትላንትና ያለኔ ስል የነበረው፣ ትላንትና ይሄ ሰው ደምሳሽ ነው፣ አርበድባጅ ነው። አሁን ግን የተገለጠለት እውነት አለ። ከዛ የሚመልስ መገለጥ ነው። አሜን። ኢየሱስ ተገልጦልህ የምትጠላ ከሆነ አሁንም ብርሃን ያስፈልጋል። ምክንያቱም ብርሃኑ የሰው ሕይወት ስለነበረች፣ ብርሃኑም በጨለማ ላይ የሚበራ ስለሆነ፣ ጨለማው የማያሸንፈው መገለጥ ስለሆነ፣ ዛሬ ወገኖቼ ሆይ ኢየሱስ እንዴት ነው እየተገለጠልን? ምላሻችን ምን ነው የቀዘቀዘ የሆነው? ምላሻችን ምንድን ነው? ለኢየሱስ መገለጥ ያለን የትላንት አርበድባጅ ዛሬም አርበድባጅ ከሆነ የተገለጠው መገለጥ አሁንም ትንሽ ሊበራ ይገባል። ኢየሱስ ተገልጦ ሰው በትላንትና ማንነት መመላለስ አይችልም። አሜን። 14 ዓመት ሙሉ ይሄ ሰውዬ በውስጡ አልቀዘቀዘም። ያ የተገለጠው በሶስተኛው ዓመቱ ወደ ኢየሩሳሌም መጥቷል። አሁንም በ14ተኛው ዓመቱ ስለተገለጠለት ነገር ያወራል፣ ስለተገለጠለት ይኖራል። በውስጡ አልቀዘቀዘም። ክብር ለጌታ ይሆን። አዎ አልቀዘቀዘም። ወገኖቼ ሆይ በውስጣችሁ እንዴት ነው ዛሬ? ቤተ ክርስቲያን ወገኖቼ ሆይ በዚህ ዘመን ሰው አልባ ወደ መሆን እስከ መሄድ ድረስ የምትመስልበት ሁኔታ ነው ያለ። ኢየሱስ ተገልጦልን እንደዚህ አንሆንም። በትክክል ኢየሱስ የተገለጠለት ወገኔ ፈጽሞ ለአንድ ደቂቃ ከስጋና ከደም ጋር አልተማከርኩም አለ። ዛሬ ምክንያቶቻችን ብዙ ነው። ደፈር ብዬ እናገራለሁ ወገኖች። ሐዋርያው ግን ሰሞኑን እየተማርን ነበር። በነገር ሁሉ ራሳችንን ምን እናደርጋለን? እናማጥናለን አለ። በመጽናት፣ በመከራ፣ በችግር ውስጥ፣ በመገረፍ ውስጥ፣ በረሃብ ውስጥ፣ በስደት ውስጥ ምን እናደርጋለን? እና ራሳችንን እናማጥናለን፣ እንታገሳለን። ምን ለመሆን? ለተገለጠው ነገር ለመኖር። ቤተ ክርስቲያንም የምንመጣው በመከራ አንዳንዴ አገልግሎት ሲባል አጠገቧ አንደርስም። የህይወታችን ህልውና፣ የህይወታችን ምንነት ወገኖች ለመረዳት እንኳን በችግር ላይ ነው ያለነው። ምንድን ነው የኛ destiny? ሐዋርያው እንዲህ አለ ጳውሎስ፣ ለጴጥሮስ የአሕዛብ ሐዋርያ እንዲሆን የሰራለት እግዚአብሔር ለእኔ ደግሞ ምን እንድሆን ሰራልኛል? የአሕዛብ ሐዋርያ እንድሆን። እርሱ ለአይሁዶች ሐዋርያ እንዲሆን የሰራለት፣ ለእኔ ግን የአሕዛብ ሐዋርያ እንዲሆን ሰራልኛል። ለእኛስ ለእኔስ ምን እንድሆን ነው የሰራልኝ? ትውልዱ ማንን ይመስላል ሲባል የተገለጠለትን። ትውልዱ ማንን ይመስላል ሲባል በተገለጠለት መጠን የሚኖር ነው። ኢየሱስ ተገልጦ ወገኖቼ ሆይ ውስጣችሁ አይቆምም። አሜን። ያ ፍቅር መቼም ቢሆን አይቀዘቅዝም። አሜን። እንዲያውም እኔ የዛሬ 15 ዓመቴ ላይ ያገኘሁት ኢየሱስ አሁን ደግሞ በየቀኑ እየባሰብኝ ነው። አሜን። ኢየሱስ የሚያስብል ሃሌሉያ፣ ክብር ለጌታ ይሆን። አዎ በየት መንገድ ላገልግለው፣ በምን ባደርግ ላስደስተው እያስባለኝ ነው። ክብር ለኢየሱስ ይሆን። አዎ እንደ ተገለጠልህ ኑር። ድምፅ ነው የምሰማው። እንደ ተገለጠልህ ኑር። ትውልዱ ለምን ኢየሱስ ክርስቶስ ቀዘቀዘበት? ያ ለእነርሱ ሲገለጥ ከስጋና ከደም ጋር ሳይማከሩ ዘው ብሎ የገቡበት ወገኖች ሆይ፣ አርበድባጅ የነበረ ተጣጥፎ ቅርጫት ውስጥ ለመቀመጥ ራሱን የሰጠ ሰውን ምን ቢገባው ነው? ኢየሱስ እንዴት ቢገለጥለት ነው? አዎ ኢየሱስ እንዴት ቢገለጥለት ነው? የኔ ሁሌ ጥያቄ።
ትውልዱ ምን ይመስላል ቢባል እንዲሁ ቁጭ ብዬ ሳስብ የጌዲዮንና የፊልጶስ አይነት ትውልድ ነው የሚመስለው። ጌዲዮን እግዚአብሔር መልአክ ተገልጦለት የት እዛ ስንዴ የሚወቃበት መጥመቂያ ጉድጓድ ውስጥ ተሰውሮ ባለበት ቦታ መልአክ ተገለጠለት ይላል። እግዚአብሔር ዛሬም ይገለጣል። አሜን። አዎ፣ በኢየሱስ በእኛ ውስጥ መገለጥ ይፈልጋል። አዲስ የምናመጣው መገለጥ የለንም። ነገር ግን ይሄ የተገለጠውን ኢየሱስ ለዓለም ሁሉ እንድናበራ ጌታ ይፈልጋል ወገኖች። አንተ ጽኑ ሰው፣ አንተ ጽኑ ኃያል ሰው በዚህ በጉልበት ሂድ፣ ሚዲያምን በአንተ አድናለሁ ሲለው፣ የህይወቱን መሪ እግዚአብሔር ሲሰጠው፣ ዓላማውን ሲነግረው፣ የዛሬ ሳምንት በዓላማ እንዴት መኖር እንዳለብን ፓስተር ይናገር ነበር። ጉድጓድ ውስጥ መልአክ የሚያክል ሰው እንዳይገባ በሩን ዘግቶ ታች ነው ተቆፍሮ ያለው። እዛ ድረስ እግዚአብሔር መልአኩን ልኮለት፣ እርሱ ግን ሌላ ምልክት ይጠይቃል። ሌላ ስፍራ ደግሞ በቁርበት ላይ ጠልና ምን ይሁን እያለ አንዴ ደረቅ አንዴ ጠል ይሁን እያለ እያፈራረቀ ምልክት ስጠኝ ይላል። ምልክት መጠየቅ ጥሩ ነው፣ ግን ለተገለጠለት ምላሽ መስጠት ግን አስፈላጊ ነው። ፊልጶስ ጌታን እንዲህ አለ፣ ጌታ ሆይ አብን አሳየንና ይበቃናል። አብን አሳየንና ምን ያደርገናል? ይበቃናል። ኢየሱስ ክርስቶስ እንዲህ አለ፣ ደግ አይደል? አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ሲኖር አታውቀኝምን? እኔን ያየ አብን እንዳየ ነው። ይህን ያህል ዘመን ካንተ ጋር ስኖር፣ ይህን ያህል ዘመን ጌታ ከኛ ጋር ሲኖር ምላሾቻችን ምንድን ናቸው? ጠንካራ ጥያቄ። ብዙ ዘመን በጌታ ቤት ውስጥ ኖረናል። ይሄን ያህል ዘመን ኢየሱስ ክርስቶስ በቤታችን ኖሮ ምንድን ነው ያደረግነው? How did we respond? እንዴት ነው respond ያደረግነው ወገኖች? ረጅም ዘመን ከጌታ ጋር ኖረን ዛሬስ አገልግሎት ዳገት ይሆንብናል። ቤተ ክርስቲያን መምጣት ዳገት ይሆንብናል። ሶስት ሰው አራት ሰው መጥቶ ነው የሚጸልየው። ምነው ሌላ መገለጥ ያስፈልገናል ወይ? የኔ ጥያቄ ጌታ ሆይ እንዴት ብትገለጥ ነው ህዝቡ የሚነሳሳው? ኢየሱስ ኢየሱስ የሚያስብለው ነገር በልብ ውስጥ የሚገባው ምን ብታረግ ነው? እንዴት ብትገለጥ ነው? ዛሬም ሌላ መገለጥ ያስፈልገናል ወይ እላለሁ። ስጦታዎች እያልኩኝ አይደለም። እነርሱ ኢየሱስን ለማብራት የሚያስፈልጉ ናቸው። ትንቢትም ቢሆን እግዚአብሔር ይናገራል። ራእይም ቢሆን እግዚአብሔር ይሰጣል። ህልምንም ቢሆን እግዚአብሔር ያሳያል። ምን ለማድረግ? ወደ ኢየሱስ ለማምጣት። አሜን። ኢየሱስን ለማብራት። አሁን አብን አሳየን በቃን አለ ፊልጶስ። አውቆ ሞቷል። ሌላ ምልክት ፈላጊ ነው ህዝቡ። ዛሬ ኢየሱስ እዚህ ጋር ሆኖ የሚፈልገውን አይታወቅም ወገኖቼ። በዚህ ዘመን ያለ ክርስትና ኢየሱስ አለ፣ ህዝቡ ግን የሚፈልገው ሌላ ነው። ምን አይነት መገለጥ ነው እግዚአብሔር ለእኛስ የሚያስፈልገው ላለ ምን ቢሆን ልባችን እንደገና የሚቀጣጠለው? ምን ቢሆን ነው ወገኖቼ የምንነሳው? ምን ቢሆን እስከ መቼ ቤት ተቀምጠን እንችለዋል? አንችልም። ዘመን እያለቀ ነው፣ እየተዘጋ ነው፣ እየተገባደደ ነው። የመጨረሻው መገለጥ አለ። እውነት ነው። እርሱም ማን ነው? ኢየሱስ የሚባል አሜን። የመጨረሻው መገለጥ የወጉት እያዩት የሚመለስ ኢየሱስ እርሱ አለ። እርሱ መገለጥ የቀረው እሱ ነው።
አሁን በተገለጠው መጠን መነሳት መቻል አለብን። እግዚአብሔር ዛሬም ድንቅን ታምራትን ያደርጋል፣ ምልክትን ያደርጋል። ምን ሲሆን? ኢየሱስን ሰዎች እንዲያውቁት። እግዚአብሔር እርሱ ራሱ፣ ባለፈው ዕብራውያን ስንም እግዚአብሔር እርሱ ራሱ ምልክትን፣ ድንቅን፣ ተአምራትን በማድረግ እንዲሁም መንፈስ ቅዱስን በማደል ኢየሱስን መሰከረ ይላል። አሜን። አዎ፣ ዛሬም ይሰጣል እግዚአብሔር። አሜን። አዎ፣ እግዚአብሔር በእኛ ውስጥ የተገለጠው ኢየሱስ ሰዎች ጋር እንዲደርስ ይፈልጋል ወገኖች። አዎ፣ እኔ ጋር ሲመጣ ኢየሱስ ዝም የሚባልበት አይደለም፣ ሊሆን አይገባም ወገኖች። በእኔ ውስጥ እንዴት ነው እየተገለጠ ያለ? እንዲገለጥስ ምን እያረኩ ነው ብሎ መጠየቅ ተገቢ ነው። ያኔ ከህይወታችን ዓላማ ጋር እንገናኛለን። እግዚአብሔር በእኛ ውስጥ ሊሰራ በፈለገው መጠን ጌታ ምንድን ነው የፈለገው? ምንድን ነው ለእኛ ሲሰራልን? እኔን ሲጠራኝ ምንድን ነው የፈለገው? ፓስተርነት ነው እንዳትሉ፣ ከዛ ያለፈ ነው። አሜን። አዎ፣ ኢየሱስ በእኔ ውስጥ ሊሰበክ ይፈልጋል። አሜን። በእኔ ውስጥ ሊታይ ይፈልጋል። በእኔ ውስጥ ሊጸለይ ይፈልጋል። አዎ፣ በእኔ ውስጥ ሰው ያለ እየተባለ ሊጠራ ይፈልጋል። ሊታይ ይፈልጋል። በቤቴ በደጃፌ ወገኖቼ። Church ስመጣ ብቻ የማስታውሰው ኢየሱስ አይደለም። አሜን። በየቀኑ በየህይወታችን በየጉዟችን ኢየሱስ መታየትን ይፈልጋል። እንግዲህ ጠንከር ያለ ነገር ነው። ምንም ማድረግ አይቻልም። እኔንም challenge ሲሞግተኝ ነበር በየቀኑ። በቀን ውስጥ ምን ያክል ገለጥኩት ኢየሱስን፣ ምን ያክል ሮጥኩለት፣ ምን ያክል ሆንኩለት እያልኩ ና መቼ ነው አገልግሎት የምንጀምረው? መቼ ነው መሮጥ የምንጀምረው? መቼ ነው ለእርሱ የሆነ ነገር allocate ማድረግ የምንጀምረው? ወገኖች፣ ካልተወረደ መነሳት የለም። አይ ኢየሱስ እግዚአብሔር እንዲህ ነው ያደረገው። ሰዎች ከፍ ማለት ሲፈልጉ መውረድን በኢየሱስ ገለጠ። አሜን። ሐዋርያ ጳውሎስ በቃ በዓለማዊ ነበር አይደል የሚሄደው። እኔ ነኝ አለው እየታየ ሲሄድ አወረደው ጌታ በቅርጫት። ቅድም እንዳልኩት ኢየሱስ ሲገለጥ ሰውን መጥላት ከፍ ብሎ ቦታ ላይ መፈለግ አይቻልም። በቤተሰብ ይህን ስናደርግ ነበር። አንድ ቀን እዚሁ አገር ሰላም ነው ብዬ እዚህ ሰብካለሁ። እግዚአብሔር ለባለቤቴ ይናገራል። እንጀራችሁን ውሃ ላይ ጣሉ፣ ከረጅም ጊዜ በኋላ ታገኛላችሁ እያሉ። አሜን። ለኢየሱስ የሚከፈል ዋጋ አለ። አሜን። የሚሰጥ ጊዜ አለ። ሰሞኑን በጣም እየደጋገመ ፓስተር መስፍን ፍቅር ጊዜ መስጠት ነው ይላል። ጊዜ መስጠት ነው። ከወደድን፣ ከተጠጋን፣ ከተገለጠልን ጊዜም ጭምር ለጌታ የሚሰጥ አለ። አሜን። ዛሬም እግዚአብሔር ቢናገር ቢናገር፣ ትንቢት ቢያመጣ፣ የተለያየ ቢያመጣ ህዝቡ ኢየሱስ እንደተገለጠለት መጠን እንዲኖርለት ስለሚፈልግ ነው። እንዲያውም ያዘጋጀሁት በሚቀጥለው ወይ ሌላ ጊዜ እናያለን። በኩራቱ ቅዱስ ከሆነ ቡሆው ቅዱስ ነው። ቅርንጫፉም ቅዱስ ከሆነ፣ ስሩ ቅዱስ ከሆነ ቅርንጫፉም ቅዱስ ነው በሚል በተገለጠው መኖር ምንድን ነው? የተሰጠው የታየው በኩር ምንድን ነው? ቅዱስ የሆነ። ስለ grafting አስተምራቸዋል። ስለ grafting እንዴት አድርጎ እግዚአብሔር የበረሃ ወይራ የሆነውን እኛን ወስዶ እግዚአብሔር ከዋናው ግንድ ጋር እንዴት እንዳጋጠመ። አሕዛብ ምን አሉ? ትንሽ ሊሉ ፈለጉ ሮሜ ላይ። እናንተ ዝም በሉ፣ እግዚአብሔር ዋነኞቹን ራሱ የቀነጨረውን ቅርንጫፍ አውጥቶ ነው። እናንተ ከፍጥረታችሁ የማይገባችሁ የበረሃ ወይራ የሆናችሁን ወስዶ በ grafting ነው ያጣበቃችሁ ይላቸዋል። ስለዚህ ፍሬ አፍሩ ነው። ስለዚህ እንደሚጠበቅ ኑሩ ነው። Grafting ነው የተጣበቃችሁት ይላቸዋል። ነገሩን ትንሽ ከረር ሲያደርገው፣ ከረር ሲያደርገው፣ አዎ የተጣበቃችሁት እንደዚህ ነው። ማን ዋናዎቹ ተገንጥለው፣ ዋናዎቹ ተገንጥለው እናንተ ገባችሁ። እግዚአብሔር ለእናንተ እድል ሰጠ። ስለዚህ በኩራቱ ቅዱስ ከሆነ፣ በኩራቱ እንደዚህ ከሆነ እናንተም ብሆን ቅዱስ መሆን አለ። ስሩ እንዲህ ከሆነ፣ ስሩ ዓለምን ሁሉ የሚያቅፍ ከሆነ ወገኖች ይሆን ቅርንጫፉ እንደዛ መሆን አለበት አብሮ ለመኖር። ስሩ ፍቅር ከሆነ፣ ስሩ መስማማትን የሚፈልግ ከሆነ፣ ስሩ ህብረትን የሚፈልግ ከሆነ፣ ስሩ አንድነትን የሚፈልግ ከሆነ የሚመጡት የተጣበቁት በ grafting የተጣበቁት ቅርንጫፎች እንደሱ መሆን አለባቸው። ጌታ ይረዳናል። አሜን። አዎ ሊረዳ ነው ጌታ የሚናገረው፣ ልፈርድ አይደለም። እኔ በማንም ላይ አልፈርድም፣ ለራሴ የተናገረኝ ስለሆነ። አዎ ዝም ብዬ ሳየው ነበር። ምንድን ነው ይህ ሰው እንዴ? ስለተገለጠልኝ ጸጋ ከእናንተ በላይ ደከምኩ ይላል። ብዙ ዋጋ እየከፈለ ዘንድሮ የምናመጣው ምክንያቶች ብዙ ናቸው። ለማገልገል በጌታ ቤት ውስጥ ለመሆን ብዙ ምክንያት አለ። That's why ብዙ ዘመን እያለፈ ነው። እግዚአብሔር መስራት እፈልጋለሁ። የሚነሱ የተገለጠላቸው አንበሶች ይፈልጋል ጌታ። አሜን። እንደተገለጠላቸው መኖር የሚፈልጉ፣ ለዛ ደግሞ ዋጋ እየከፈሉ ችግርም ቢሆን መከራም ቢሆን እንጋፈጣለን። ራሳችንን እናማጥናለን። በዚህ endure እያደረግን ይላል። No matter the case፣ ህይወት በጣም አስቸጋሪም ቢሆን ከባድ ቢሆን በዚያ ዘመን ኑሮ ግን ምን እናደርጋለን? ራሳችንን እናማጥን። ለምን? የሚረዳ ጸጋ ስላለ። አሜን። በነገር ሁሉ የሚያግዝ ጸጋ ስላለ። ጌታ ምን እያለን ነው? ዓለም reject አድርገዋለች የእግዚአብሔርን መገለጥ። ዓለም ዛሬም ኢየሱስ ሲላት ስትባል ይሸክካታል። ለምን አልተገለጠላትም? እኛስ የተገለጠልን እንዴት ነን? እንዴት ነው ምላሽ? ኢየሱስ ምላሽ ይፈልጋል። አሜን። አዎ ምላሽ ስጡኝ እያለ ነው። ምላሹን በቤቱ ውስጥ ጉድ ጉድ በማለት ይሆናል የምንሰጠው። በህይወት በመኖር ሊሆን ይችላል። ባለንበት ስፍራ እርሱም በማሳየት ሊሆን ይችላል። በኩራቱ ቅዱስ በሆነበት እኛም ቅዱስ በመሆን። ያላሳየንን መሆን አንችልም። ራሴን challenge አረኩ። ዘረኛስ መሆን እችላለሁ ወይ ብዬ፣ ቂምን ይዤሽ መኖር እችላለሁ ወይ? ችግር አለ፣ ችግሩን ይዤ መኖር እችላለሁ ወይ? በደል አለ፣ በደሉን ይዤ መኖር እችላለሁ ወይ? አልያዛቸው፣ አንድም አልያዛቸውም። አሜን። የሚረዳ ጸጋ አለ። አሜን። Mechanical አይደለም ክርስትና። አሜን። ይነግረናል፣ ግን የሚያግዝ ጸጋ ደግሞ አለ። አሜን። የተሰጠ የእግዚአብሔር ጸጋ አለ፣ ሊያግዝ የሚያበረታ። አሜን። በተገለጠ እውነት እንድንኖር የሚያደርግ የእግዚአብሔር ጸጋ አለ። አሜን። ይህንን ነው ዛሬ ልናገር የመጣሁት። እንጸልያለን።